መረቅ አዳም ረታ። አንድ ሌሊት ነው እንዳመመኝ አወቅኩት። ከቤቴ ጀርባ ወጥቼ ስሸና ገና ውጋት የታች ገላዬን ሲዘነትረኝ፣ ሲቆራርጠኝ፣ ሲያስጮኸኝ እናም ሲያስለቅሰኝ ነገሩ ምን እንደሆነ ገባኝ። ከዝራ አልተጋባብኝም። ከሌላ እኔን ከመሰለ የማይረባ ጋር ነበርኩ። ብነግረው አውቃለሁ ከየት ሰበሰብሽው እንደሚለኝ። ለምንድን ነው ያልበደሉንን መበደል የሚቀናን? አዛኝ ወደ መሰለኝ ካስሽ ጋር ሄድኩ። አይኖቼ ውስጥ የተጻፈውን የመደናገጤን ግጥም አንብቦ መሰለኝ ላቦራቶሪ ሂደሽ ምን እንደታመምሽ እወቂ ከዛ አለኝ። ደመወዝ እስኪያገኝ ምናልባት 6 ቀን ወይም የበለጠ መጠበቅ ነበረብኝ። አልተከራከርኩትም፣ አልተለማመጥኩትም። ያለችውን ትንሽ ገንዘብ ቢሰጠኝም አልወሰድኩበትም። አፍረት ፊቱ ላይ ነበር። እንዲጨነቅ አልፈለግኩም። በልቤ ቅር አለኝ። በበነጋታው ከየትም ከየትም ያው የዝራ ገንዘብና በሱ ገንዘብ ካዝናናዋቸው ሰዎች ለቃቅሜ ፒያሳ የሚወራለት ክሊኒክ ወጣውና ተመርምሬ ከሌሎች በሽተኞች ጋር ተደርድሬ ያፈርኩትን እፍረት እንኳን ላወራው ቀርቶ ላስበው ይከብደኛል። ጨብጥ እንደታመምኩ ተነገረኝ። ጨብጥ የሚለው ቃል አያስጠላም? መድኃኒቴን ተወግቼ ቤቴ ተመልሼ ተኛው። ፍርሃት ገባኝ። ያለመታደል ወይም የመረገም ስሜት ወሮኛል። አሁን ዝራን ምን እለዋለሁ? ለመሆኑ ዝራ ፈልጎኝ ይመጣል? እሱ የሚታመመው ከ15 ቀን በኋላ ቢሆንም አሁን ከግንባሬ እስከ እግር ጥፍሬ በብስጭት አመድ መሰልኩ። በሕይወቴ ለመጀመሪያ ብተኩስ ጥይቴ ኢላማዋን ስታ ፈነዳች። አነጣጥሬ ያለው የዝራን ልብ ሰበርኩ፣ የራሴንም ሰበርኩ። አነጣጣሪ ልብ ሰባሪ። የጅሎች ሥራ ወዳጆቻቸውንም መጉዳት ነው። ቢያነጣጥሩ አንድ አይናቸውን ጨፈኑ እንጂ የትም አይደርስም። ሲተኩሱ እግራቸውን ይመታሉ። ለምን የአራዳ ልጅ ተባልኩ? ለምን ያቺ እሳት የላሰች አሉኝ? እንደ ታመምኩ ባወቅኩ በሦስተኛው ቀን ከዝራ ጋር ወጣን። ገና ደዌው አልተሰማውም። ምን ሆነሻል እንዳይለኝ ብቻ እየሳኩ እየተጫወትኩ አብሬው ቆየው። ያችን ነገር ፈልጎ ዳር ዳር ሲል ብዙ እንዳያስብ ወር አበባዬ ላይ እንደሆንኩ ነገርኩት። ቅር አለው። መዓት የሚያስቅ ጨዋታ ቢያመጣም በደንብ አልሳኩለትም። ኮሚክ ነው ግን ያን ቀን ኮሚክ አላደረግኩትም። እንደለመደውና እንደለመድኩት ገንዘብ ሰጠኝ። ለመድኃኒት ስለሚያስፈልገኝ እንጂ አልወስድም ነበር። ከሱ እንደተለያየው ቶሎ ፒያሳ ሄድኩና ፋርማሲ ጀርባ ግራና ቀኝ ቂጤ ላይ በድጋሜ መርፌ ተወግቼ ቤት የተመለስኩ። መዳፌ መሃል ሞላላ መድኃኒት አለ። 500 ግራም ቴትራሳይክሊን። የሞተ ሚጢጢ አንበሳ አውቶቡስ ይመስላል። በእጄ ጨብጬ ሲይዘው ሊቀልጥ ይዳደዋል። ከመዳፌ ሰንበሮች ላይ እንደ ልዩ ቁንቡርስ ከቆዳዬ ተጣብቆ ይተኛል። ግራና ቀኝ ይዤ ስከፍተው የሚወጣው መርሳት የሚከብድ ቢጫ ስለት ያለው ትዝታ ነው። ለ15 ቀን እሱን ስውጥ ነበር። ትውስታን የሚያሟሟ ድንገተኛ ማን አለው? ወሬ አልሰማሽም ወይ ወሬኛዬ ሆይ? አልጋ ላይ ተጋድሜ በር ሲከፈትና ሰው ሲጠራኝ አስባለሁ። በር በር አያለሁ። ካሁን አሁን እዝራ መጥቶ የሚሰድበኝ ይመስለኛል። ከመዋረዴ ጋር ያልተቆረጠ ቀጠሮ ይዣለሁ። ቢጨንቀኝ ያለሁበትን ነገር የማውራውና የሚመክረኝ ሰው ስለሌለ ልሸሻት አልቻልኩምና አልማዝ ሳትጠራኝ ድርቅ ብዬ መሽቶ አይን ሲይዝ ጉርጉሱም ሄድኩ። ነጠላ ለብሻለሁ። አረማመዴ ኮሳሳ ነው። በዛ ጨለማ ማንም ሊያውቀኝ ባይችልም እየተገላመጥኩ አንገቴን ሰብሬ በመኪና መግቢያ በኩል ገባው። ሁልጊዜ ጠባብ ሱሪ አድርጋ ልዘንጥ የምትለው ረዴት አቆመችኝና ሳቅ ወይም ፈገግታ ቅልቅል መበልጠጥና መንበላጠጥ በመሰለ ስልት እያየችኝ ተቀመጭ የኔ እመቤት አለችና እጇን ዘረጋች። ጨበጥኳት። እዚህ ሁኚ አለችኝና እጄን ይዛ ጎትታ ያመለከተችኝ ወንበር ላይ ያስቀመጠችኝና ሄደች። አልማዝ ብዙ ሳትቆይ መጣች። ምን ነው አኩርፈሽ መጥፋትሽ ነው? እህትሽ አልነገረችሽም? አትዋሽኝ፣ ፍጹምን ነግሬዋለሁ አትጨክንም ብዬ። 3 ቀን ሆነው ከናይሮቢ ሲገባ ገና ሳያርፍ ነው ያንቺን ነገር የጠየቀኝ አለችኝ ከእግር እስከ ራሴ እያየችኝ። ምክንያቱም አልዘነጥኩም። ምክንያቱም ከሁኔታዬ የሆነ የጎደለ ነገር እንዳለ ሳይገባት አልቀረም። ቲያትረኛ ናትና ስለ ጥርጣሬዋ ምንም አልተናገረችም። በግሌ ማውራሻለ ክፍልሽ እንሂድ አልኳት ድምፄን የለማኝ አድርጌ ገና እንደገባን ለመቀመጥ ጊዜ ሳትሰጠኝ። ምን ነው ምን ሆንሽ አለች። ቶሎ መመለስ አልቻልኩም። በትክክል ገና ልጅ ነኝ። አሮጌዎች ጋር መዋል ማለት አጓጉል ጥምዝዝ ያለ ማርጀት ነው። አመመኝ አልኳት።
ምን አለች የሚያስብ መስላ አይኖቿ ውስጥ እንደገባት ገብቶኛል። ይህ ሁኔታዋ ግን ያሳፈረኝ እኔኑ ነው። አንገቴን ሰበር አደረግኩ። አንገቴን እንደሰበርኩ በአይኖቼ ግንባር ፈገግ ስትል አየኋት። ቀና አልኩና የምትረጅኝ ይመስልሻል አልኳት። አልነገርሽኝም እኮ ስራ አለብኝ። ልጅቷ ምን ሆነች አለች። እንደ ገባትና እንደ ገባኝ ገብቷታል። ከፍጹም መሰለኝ የአባላዘር በሽታ። ፍጹም አለች። አባባሌ እንዳስጠላት ሁሉ ፊቷን ከስክሳ አፏን አስቀያሚ ነገር እንደነካች ሁሉ ወደ ታች ቀልብሳ እንዲህ ስታደርግ ከዚህ በፊት አላየኋትም። ዛሬ ብቻ ክፉ ነገር ያጋጠማት ትመስላለች። ኬንያ አልነበረም እንዴ እሱ? ወይ ድርቅና! አሰልጥነን ልትሰለጥንብን። ደህና ሰው ሲበላሽ ቅራሬ የለውም አሉ። የማላውቅ መሰለሽ ከማንም ጋር እዛዛ እንደምትይ። ፍጹም የልጆች አባት ነው፣ ንጹሕ ነው። በ10 ጣቴ እፈርማለሁ። ደግሞ ከተለያያችሁ ስንት ጊዜያችሁ? የማላውቅሽ መሰለሽ? አለማንተ ሁሴን ነግሮኛል። አየኋት። ፈገግ አለች። ምን ለማለት እንደፈለገች ገብቶኛል። ልጁንም አትምሪም እንደማለት ነው። እንዳፍር ነው። አላቆመችም። ማነሽና ነው የሰው ስም የምታጠፊ? እሳቸውን ፊት ሲያሳዩት የዚህ ሀገር ከካም ነገር ያበዛል። ወገኛ ምን ታደርጊ? በህልምሽ የማታገኘውን ቀምሰሽ ጠገብሽ። ስራ አለብኝ ልሂድ። ደግሞ ተመርመሪ፣ ቀላል ነው። ፍጹም ይህ አይነት ነገር። ከዛ ቀጠለች ፋታ ሳትሰጠኝ። ከታመምሽ አልማዝ ጋር አይደለም የምትመጪው፣ ሐኪም ቤት ነው። ፒያሳ ሞልቷል። በሀገሩ ያለ በሽታ ነው። ሀገር እኮ ቂጥኛም ነው። ቂጥኝ ከያዘሽ ወዲያ ተሻግሮ ቡና ቤቱ እንዲሰማ አይነት ጮክ ብላ ራሴን ደፍቼ ቶሎ ከክፍሏ ወጣው። ልሰማትም ላያትም አልፈለግኩም። ቤቴ ገብቼ ስጋደምና ያሳለፍኩትን ሁሉ በልቦናዬ ሳመላልስ በአልማዝ ሂሳብ መረቄ የተበላሸ ስኳሬ ያለቀ ሴት ሁኛለሁ ማለት ነው። ባይሆን አልማዝ ፈውሳ አጣጥባና አሳምራ ወደምናውቀው ባህር ወደ አሳ ነባሪዎቹ ትመልሰኝ ነበር። ፍጹም አንቺ ስኳር ነሽ ይሉኝ ነበር። ደግሞ ያ ማን ነው አንቺ መረቅ ይል ነበር። ያላሉኝ ነገር አሉ ሲያደርጉኝ። ያለቀ ጫማ፣ ካልሲ ምናምን የተቀደደ stocking ነኝ። አለቀስኩ። እንዲህ ሆኖ ከነርግማኔ ለማን ደረስኩት? ምንም ላልበደለኝ ሰው ማንን አሳመምኩ? ምንም ያልበደለኝን ሰው ምን ይባላል? ለብሼም የምሰደብ አውልቄላቸውም የምሰደብ። ይሄ ያለመታደል ስልጣን ነው ወይስ የደደብነት ጉድጓድ? እስከ መጨረሻው ያጋባሁበት በሽታ እስኪያመውና እስኪዘጋኝ ድረስ አብሬው ላይ እናታችላለሁ። ከዝራ ጋር special ክትፎ ልንበላ ተክለ ሃይማኖት ሄድንና በቃ በሆነ ነገር ተደበርኩ። ልቤ ይባክናል። በየሰከንዱ ምን ሊለኝ ነው እያልኩ ሰጋለሁ። በሽታ ያዘኝ፣ አንቺ የተረገምሽ እንዲህ ያደረግሽኝ የሚለኝ እየመሰለኝ ግን ያን ዕለት ስናወራ የሆኑ ሰዎች አንድ ጊዜ መጥተው ንግዱን ሊያዘጉበት እንደነበረ ሲነግረኝ ከኔ ሕይወት ጋር የተገናኘ መስሎኝ ደነገጥኩ። ምን ነው ደነገጥሽ? አለ። አይ በቃ ሰዎች እኮ ሰው ሲለፋ ሲያዩ አይወዱም፣ ምቀኛ ሁሉ አልኩት። ከሕግ ውጭ ነው። ምን አይነት ሰዎች ናቸው አልኩት። ከማዘጋጃ ቤት ነዋ አሰብኩ። የእውነት ደሜ ፈላ። ፍጹምና ጓደኞቻቸው ያደረጉት መሰለኝ። እሱ ወሬውን ትቶ እንድበላ ይነዘንዘኛል። በይ እንጂ በላ በላ አድርጊ እንዴ የመሳሰለ። ፍጹምና ጓደኞቻቸው ቢሆኑስ? ፍጹም የዛቱብኝን ልነግረው ፈለግኩ፣ ግን ከማን እንደተጣላ ማንን እንዳስቀና አውቃለሁ። ፍጹም ዛቱ ማለት አደረጉት ማለት ነው። ዝተውስ ሳያደርጉት ቢቀሩስ? ማስረጃ እንኳ ቢኖረኝ ለዝራ ብነግረው አያምርብኝም። የት ታውቂያቸዋለሽ ቢለኝስ? ልጃቸው ወዳጄ ነበር። የሆነ ሰውዬ ሲያስቸግረኝ አይተው ገላገሉኝ ለውለታ። የሆነ ቦታ ከጓደኞቼ ጋር ምግብ ስንበላ ገንዘብ ቢያንሰን ከፈሉልን። ደግሞ ተጠንቅቃችሁ ሆቴል ግቡ ብለው መከሩን። ውሸቴ ቀዳዳ አለው የማይጠፋ፣ ልጣፍ ብለው እንኳን የማይጣፍ። ቢያንስ ለእኔ በጥያቄ ላይ ጥያቄ ቢያመጣብኝስ? ልክ በእኔ አቅጣጫ ድፍን ሆኖ የሚታየኝን ጉዳይ እዝራ ወንፊታም ሆኖ ቢያገኘው። አሁን መታመሙን ሲደርስበት በራሴ በገላዬ ያልታመንኩ እንዴት የሌላ ሰው ባህሪ በመገምገም ችሎታዬ ያምነኛል? ቢሆንም ግን በብልግና ልምድ አለኝ። ቁጭ ብዬ የዘመኔን ጮሌዎች አይቻለሁ። ማን አደባባይ የወርቅ ካባ ለብሶ እንደሚታይ፣ ማታ ላይ ደረቱን ባቡጀዴ እንደሚፍቅ አይቻለሁ። ራቁቱንም ሲሆን የሰበሰበውን ጉድፍ አይቻለሁ። ይሄ ዱርዬነቴ የሰጠኝ ምሁርነት ነው። የሚያምር የጣሊያን ጫማ አድርገው ካልሲያቸው የሚሸት ታውቃለሁ። የተለያየ አይነት ምግብ፣ የተለያዩ አይነት ፍራሾችና አንሶላዎች፣ የተለያየ አይነት ፖለቲካ፣ የተለያየ አይነት ቆዳ፣ የተለያየ አይነት ሰው፣ የተለያየ አፍ፣ የተለያየ አይነት ቲያትር፣ የተለያየ አይነት ቀለም ያላቸው ግብዝነቶችን አይቻለሁ። በ16 ዓመቴ ሽበት ያወጣ የዳበረ የወንድ ብልት ማየት ራሱን የቻለ አብዮት ነው።
የዛ ብልት ወዝና ቁጣ፣ ጡንቻና ደም ስር፣ ከዛም የሚወጣው ፈሳሽ እርጅና አልከተበኝም። የሆነ ብስለት አይሰጠኝም። ዕድሜ የግልገል ቢሆን ውስጤ ማቱሳላ አይደለ? ሊያደናቅፉት ስለተነሱት ሰዎች አቃሎ በመናገሩ ቀላልነቱን ተገን አድርጌ ከማውራት ሸሸው። ብይ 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 የሚል ንዝነዛውን ላለመስማት መብላት ባያሰኘኝም አፌን ለመያዝ ያህል ሆዴ ላይ አተኮርኩ። ቢሆንም ገና በትክክል በማስመሰል አልሰለጠንኩምና ምን ሆንሽ ዛሬ አለኝ። ፀሐዩ ማለቴ ሙቀቱ። ያን ቀን ፀሐይ አልነበረም። ሞቃት ይሁን አይሁን እዝራ የቀኑን አየር ጸባይ ልብ አላለም። ስህተቴን ያወቀብኝ መስሎኝ ቀና ብዬ አየሁትና አፍሮ ሊሆን ትንሽ የቀረው የአናቱ ጸጉር መላጨቱን ገና አሁን ልብ እንዳልኩ ሁሉ ስለ ጸጉሩ ወሬ ጀመርኩ። ልቡ እኔን ከመፈተሽ እንዲሸሽ ለፍተሻ ባይነሳሳም አናቱን በቀስታ እየዳበስኩ
ተላጨህ? ምንድን ነው ይሄ? ተው ይደግ።
ቀሚሴን ከኋላ ይዞ ሲጎትተኝ ወደ አንተ መምጣቱ መጮሁ ቢያቅተኝ ባቴን ተረከዜን ስሄድ ተመልከተኝ። አንዱ አስተማሪ ያበደረኝ ግጥም የገጣሚው ስም ጠፍቶኛል። ግን ጎታቼ ራሴው ነኝ። ራሴን በራሴ አፌን በምላሴ ካላበጣበጥኩት ማን ያበጣብጥልኛል? ጅሉ እኔ ነኝ። ፈንጂው የኔ ነው። አፍረቴ ውስጥ አመቻችቼ ያስገባሁት እኔ ነኝ። ቦምቡ ከፈነዳ ቆየ። የተበታተነው ገላዬ በቀስታ አየር ውስጥ እንደ ፉዬ ይቦናል። ገና መሬት አልነካም። ይረገም ከንፈሬ የማይሆን የሳመው፣ ይረገም ይህ ክንዴ የማይሆን ያቀፈው፣ ይረገም ይህ ልቤ ለማይሆን ያሰበው፣ ይረገም ይህ እግሬ አይሆን ቦታ የሄደው። የነገማን ጉዳይ የነገማን ጉዳይ ገና መቻየ ነው። ለምን ዝም ብዬ ስትዘፍን ብቻ ልስማ ሙሉ ቀን? አንተ በእንጥል ስትለው እኔ በወረቀት ሰርጌ ልግባብህ። እዝራን ካየሁት ብዙ ጊዜ አለፈኝ። ሳንነጋገር ሳንተያይ ሁለታችንም ተግባብተናል። እንዲህ ሲሆን ግራ በሆነ መልክ ወደድኩት። ሲጀመር እንዳልናኩት አሳቀለኝ። የማስበው እሱን ትምህርቴንና ልክ እንደ ፍጡር ቁጭቴን ነው። ቁጭት እንደ ፍጡር እንዳረገዝኩት ሁሉ ሆዴ ውስጥ ያድጋል። ሲያብጥ ይታወቀኛል። ከእምብርቴ ዝቅ ብሎ ከጭገሬ ማለቂያ ከፍ ብሎ የሆነ አባጣ አለ። አንዳንዴ ያሳክከኛል፣ አንዳንዴ ይመዘምዘኛል፣ አንዳንዴ ሆዴን ይነፋኛል። ሽንት ቤት ሁኜ ሳምጥ በጥፍሩ ተተክሎ አይወጣም። ሳምጥ አመሻለሁ። የሚወጣኝ አውሎ ነፋስ ብቻ ነው። አንቺ እዛ ጨለማ ሽንት ቤት ተጎልተሽ ሆድሽ ታመመ፣ ሐኪም ማየቴ አባት ነው ትላለች እማማ። አዎ ማምላክን ቁጭቴን አርግዣለሁ። እሱንም አስባለሁ። አንጀቴ ሲቃጠል፣ ደምስሬ ሲወጣጠር፣ ሁለመናዬ ሲያልበኝ፣ መዳፌንም ሲያልበኝ መቆጨት እንዲህ ነው። ምን አደረጉኝ ሁሉ። እማማ ምነው ቤት አበዛሽ፣ ወጣ ብለሽ ተጫወች እንጂ ንፋስ መቀበል ጥሩ ነው ትላለች። እማማ ዝም በይ። ይህ አባባሏ እንደማይሰራ አታውቅም። ምን እንዳሳለፍኩ አታውቅም። ምስክሬ እኔው ብቻ ነኝ። ራሴ ላይ እንደፈረድኩ አይገባትም። አይቻልም መኖር ለማንም ሳይሆኑ። መቼ ደስተኛ ነበርኩ። ጊዜዎችን ተራ በተራ እየደረደርኩ እህ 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 እያልኩ ቆጥራለሁ። ከገላዬ የወሲብ ከረሜላው ወይ ውጋቱ አሁን አሁን የትኛው እንደሆነ እንጃ ከጠፋ በኋላ አፌ ሲደርቅ፣ ጡንቻዬ ሲዝናና፣ በቀኝ ጎኔ የተጋደመው ሰው ትንፋሽ ሲረጋጋ ትንግርት የመሰለው ነገር ሁሉ ይተናል። የስጋ እሳት ጠስ ሲል እውነት በግራ ጎኔ መታ ትጋደማለች። ያልሄድኩበት ሌላው መንገድ ከፊት ለፊት የተከፍቶ ያለው ከግራውም ከቀኙም ከፊቱም ለመሸሽ ወደ ኋላ እምቧቻለሁ። የት ትሄጃለሽ? አይኖችሽ የኒያላ ይመስላሉ። ጸጉርሽን ተሰርተሽው ነው? ለቆዳሽ ምን ክሬም ትጠቀሚያለሽ? ጥርስሽን በምን ተፋቅሽው? ቢሉኝ እንጃ። የሽሽቴ መስመር የተቆራረጠና የተዛነቀ ነው። ዛሬ፣ ትላንት፣ ከትናንት ወዲያ፣ ዛሬ፣ ያለፈው ዓመት፣ የሆነ ሰው ፊት፣ የሆነ መንገድ፣ የሆነ አስተናጋጅ፣ አባቴ፣ ትናንት ያለፈው ወር፣ ሰኔ፣ ፍልሰታ፣ እንቁጣጣሽ፣ ራቴን ስበላ፣ ከዛ ዛሬ፣ ከዛ በልጅነቴ፣ ከዛ በልጅነቴ፣ አውጥ ሳፈርጥ፣ ቃሞ ስቅም፣ ትል የወጋው ኮክ ሳገላብጥ፣ ከዛ ሸንኮራ ስልጥ፣ ልጣጩ ቆርጦኝ አመልካች ጣቴን ስጠባ፣ ደግሞ የሆነ ጊዜ ብዬ ብዬ የሚደርሰው እዝራ ጋ ነው። እሱ ጎባጣው ባለልማሙ ስወደው ብለፋ ብለፋ እዝራን በህልሜ ማየት አልቻልኩም። 15 ጊዜ ቆጥሬ ያለው አንዳንድ ጊዜ አንዳንድ ጉዳይ አለ አይደለ? በእግዜርና በሰይጣን ትብብር የሚሰራ የሚመስል እኔ ላደናቅፋት እንዲህ ሳደርግ አንተ አይኗን ያዝልኝ የመሳሰለ ሴራ ያለበት አይሆንም ብለሽ ነው።
የሰፈሬ ደመና የሚነቃነቅ ጠባሳ ነው። ከቤት ጀርባ ተቀምጬ ሳር እየበጠስኩ እጫወታለሁ፣ እበጥሳለሁ፣ እጥላለሁ። ይሄ ቀላል ይመስላል እንጂ ውስብስብ ነው። ተበጥሶ የወደቀውን አያለሁ እንጂ እንዴት እንደተበጠሰ አላይም። የማየው እዝራን ነው። ለጋስ እጁን፣ የተደበቀ የተሽሟጠጠ ግን የጣመኝ ገላውን፣ ያላቀድኩትን ማድረጌን ደግሞ ማቀድ እንደማቅበት። ገላዬ አሁን ንጹሕ ነው። በየሳምንቱ ፍልውሃ እሄዳለሁ። አእምሮዬ ግን ጉድፍ ውስጥ ይዋኛል። አንድ ማታ ላይ አልማዝ ጋር መንገድ ላይ ተገጣጠምን። ገላምጫት አለፍኩ እየሰማዋት። እከካም አለች። ምን ልበላት? ልሰድባት ያሰብኩት ስድብ ራሴ የምሰደብበት ሆነብኝ። ችሎታዋን ልደርስበት አልቻልኩም። ድክመቷ ምን እንደሆነ እንኳን አላውቅም። ለእኔ የማይበጀኝን ነገር አሰርታኝ እንደ ዕቃ ተጠቅማብኝ ቄንጠኛ አጣጣል ጥላኛለች። ትታኝ ስትሄድ ካረማመዷ መግቢያ እንደሌለኝ እንደገባት ያስታውቃል። ይህን ሁሉ እንዴት ቻለችበት? ጥርሴን ነክሼ አፌ ተሳስሮ እያየኋት ቆምኩ። ዞር ብላ እንኳን አላየችኝም። ብተውሽም አልተውሽም ያለች ይመስላል። በእግሮቼ መሃል ድንዛዜ እንደ ነፋስ አለፈ። ቅዳሜም እሁድም ከቤት አልወጣም። ስዕል ለጀማሪዎች የሚል መጽሐፍ ይዣለሁ። ተክለ ብርሃን የተባለ ፊቱ በጺም የተሸፈነ ሰውዬ የጻፈው ነው። የመጽሐፉ ልባስ ላይ የብሩሽ ስዕልና ተስሎ ያላለቀ የሴት ፊት አለ። እኔ ብሩሽ የለኝም። ባለመስመር ወረቀት ላይ የመጣልኝን በእርሳስ ስላለው መስመር ያለው ባይሆን የበለጠ ደስ ይለኝ ነበር። የምስለው የልብ ስዕል ነው። ቀላል ነው፣ ከባድም ነው። ልብ አይቼ አላውቅም። እንኳን የሰው የእንስሳ አላየውም። እና የምስለው የምንድን ነው? ለምን በማየው አላምንም? ከምስለው ልብ አይኖቼ የማየው የእናቴ ስፌት አይበልጥም? አንቺ ልጅ እቤት ታስረሽ ልትውይ ነው? ቀድሞ ለምን እግሬን ያዛችሁት? አሁን ደግሞ ከርቸሌ ትገቢ? የጤና ነው? እንዲህ ያለ ጸባይ ዳንግላም አላየች። አባቴ አዲስ ስራ ምዕራብ አዲስ አበባ አየር ጤና ተስፋ ድርጅት አካባቢ አገኘ። የድሮም ቤታችንን በብዙ ገንዘብ ሽጦ ሌላ ርካሽ ቤት ገዛ። ማማ ደግሞ አካባቢው ሳር አለበት አሉ፣ ስፌት እየሰራው እሸጣለሁ ብላ ጉራ ትነፋለች። እዛ ስንደርስ ሳር አልነበረም። አጠገባችን ያለው ሸለቆ ደኑ ተቆርጦ ያለቀ ነው። ሐምራዊ ማር የሚያንጠባጥቡ የሽሮ ሜዳ አይነት የአጋም ጫካዎች የሉም። ከገደል ገደል የሚሳቡት ሐረጎች ሳይሆኑ ቁልቁለቶችና ዳገቶች ናቸው። አሞሮቹ የረጲ ቆሼ ጺላዎች ናቸው። የመንገዶች ዳር በቦይ የተቆራረጠ በአፈር መሸርሸር ያገጠጠ። ማታ ስወጣ ትላበራ የሌለበት አፈር አፈር የሚሸት አየር፣ ጥሻዎች በጉርጥ የተወረሩ። እዛ ያሉት እኔና ሐሳቤንን ግን ከሽሮ ሜዳ መራቄን እንደ ትልቅ ግልግል ቆጠርኩት። ከታሪኬ በአካል ብርቅም ከላይ እስከታች ውስጥ ይዤው ዞራለሁ። ልክ እንደ ሙጫ በደም ስሬ ግድግዳ ተጣብቆ ብበጣ የሚፈሰኝ ደምና ፕላዝማ ብቻ አይደለም፣ ታሪክም ነው። ወላ ታሪክ እንዴት ይፈሳል አልባል፣ ባይፈስም ይሄው ያውም እንደ ፈንጣጣ ሲወጣ። አንድ ምሽት የድሮ ጎረቤቶችን ለመጠየቅ ሽሮ ሜዳ ቆይቼ ወደ አየር ጤና ልመለስ አውቶቡስ ልሳፈር እዝራ እንዳያየኝ በታች በኩል ስሄድ ተባረኬ የተባለችውን የትዬ ትደነቅ ያለሽን ልጅ በደንብ ከማውቀው ፋሲል ከተባለ ሰውዬ ጋር አየኋት። ፋሲል የዓለማንተ ዘመድ ነው። ፋሲልን የማውቀው አለማንተ አስተዋውቆኝ ነው። ምናልባት ከ3 ዓመታት በፊት። ባጠገባቸው ሳልፍ ከፋሲል ጋር ፊት ለፊት ተገጣጠምን። ተባረኬ አታውቀኝም። ፋሲል አየኝና ደንግጦ እንዳላየኝ ሁሉ እስር እስሩ ዱብ ዱብ የምትል አንዲት ትንሽ ቀይ ልጅ ተጣራ። መስኪኔ እንጂ አስቸገርሽ አሁንስ። እየሮጠች መጣችለት። በአይኑ ቂጥ ያየኛል። አነሳና አቀፋት። ሲያቅፋት ፊቱ ተጋረደ። አይደብርም? ከተባረኪ ጋር እንዳላመንኩ። መስኪ የተባለችው ልጅ ደግሞ ተባረኪ ከአላዛር የወለደቻት መሆን አለባት። እኔ ስዳራቸው ስም ያበዙብኛል። አንዳንዷ ደቅላም ፕሮፌሰር ታገባለች። ስነ ምግባር ነው? ስነ ምንድን ነው? አለማንተ ፋሲልን ሲያስተዋውቀኝ ከእስር ቤት ገና ስለወጣ ትሴ ያስፈልገዋል ተቸገሪለት አለኝ። እምቢ ልለው ፈልጌ ነበር። አለ አይደለ ብቻ አጠያየቁ ደስ አላለኝም ነበር። የአባትሽ አብዮት ጠባቂነት ተጋባብሽ መሰለኝ ምናምን የሚለኝ መሰለኝ። ችግር ነው። መታመን እፈልጋለሁ። ደግሞ ከኮሌጅ አስተማሪ ጋር መውጣት ኮሌጅ ባይሄዱም ትንሽ ክብር ሳይኖረው አይቀርም። አለማንተ ፎግሮኝ እኔም ተፎገርኩለት። አንጎሌ ማዕፀኔ ውስጥ ነበር። ምናልባት ለ3 ወሮች ወይ 2 ወሮች ወዳጅ ሆን። የጊዜውን ርዝመት እርግጠኛ አይደለሁም። ከፋሲል ጋር ስወጣ አንዳንድ ወዳጆቼን ናኩ። አለ አይደለ በአሪፍ ሰው እየተደረግኩ ነውና ከእናንተ ምን አዳረቀኝ አይነት። 3 ወይም 2 ወር ሲያልቅ ማስተማር ስለምጀምር አለማያ እሄዳለሁ።
ብሎኝ ጠፋ። በስርዓት እንኳን አልተሰናበተኝም። ለማስተማር መሄዴ ነው። ምን አይነት ስንብት ነው? ከፈነገለኝ በኋላ መጎዳቴን በሆዴ ይዤ የረሳሁት መሰልኩ። አለማንተ ሊፎግረኝ ፋሲል መቼ ዕለት ደውሎ ሰላም ብሎሻል ምናምን ይለኛል። በሆዴ ከቴም እልና ከዛ ግን ኧረ እባክህ በእናትህ ሰው አይናፍቅህም ወይ ሰላም ብልሃለች በልልኝ እለዋለሁ። እንዲህ እየዋሸኝም አለማንተ ዱቅ ያደርገኛል። ፋሲል ግድ እንደማይሰጠው እየገባኝም ቢሆን እንዲህ ሳደርግ ፋሲልን የተበቀልኩ ይመስለኛል። አለማንተ ግን ፋሲልን እየተበቀልኩ ሳይሆን እየተቆላው ይመስለዋል። አንዳንዴም አለማንተ ፋሲልን የሸወድነው እንዲመስልለት ይፈልጋል። እኔም እንደዛ እንዲመስልልኝ አላደለ አደጋው ራሴን እንዲያስደስተኝ። ግን እኔም አለማንተ ፋሲልን እንደሸወድኩት እንዲቆጥርልኝ እፈልጋለሁ። ምንም ሽወዳ ሊሆን እንደማይችል አውቃለሁ። ተንጋልዬም አጎንብሼም የቡና ነጋዴ ዘር እሰበስባለሁ። እያንዳንዱ ድርጊቴ እየቆየ ተናቂ አደረገኝ። መሸነፌን ሌላ ሳልነግር ጉብጠቴን በሚያምር መልኬና በወሲብ ጉቦ እየሸፋፈንኩ እኖራለሁ። ስለ መሸነፌ ልነግረው የምችል እዝራ የተባለ ሰው ሲመጣ ወሬ ቢበዛ በአህያ አይጫንም። ፋሲል ልጅቷን እንደተሸከመ ዳገቱን ወጣ። ወደ ቀኝ ወደ ተባረኪ ቤት ለማለፍ መንገዱን ሲሻገር ዞር ብሎ ወደ አውቶቡሱ መቆሚያ አየ። መኖሬን እንዳረጋገጠ ፊቱን ከኔ ቶሎ መለሰ። ከሰፈር ለመራቅ የሚቀጥለው ፌርማታ ጋር አውቶቡስ ለመያዝ ቶሎ ቶሎ መራመድ ጀመርኩ። አውቶቡሱ በፍጥነት እንዲመጣልኝ እጸልያለሁ። ድንገት እዝራ በዚያ ቢያልፍና አይቶኝም ከሚበሳጭ መሬት ተከፍታ ብትውጠኝ ደስ ይለኛል። በጀርባዬ ተኝቼ ጎኔን ሳክ አልማዝ ባበጀችልኝ ቀዳዳ መረቄ ወደ ባዕድ መሬት ይፈሳል። የጥንቆላ ውጤቷ ትክክለኛነት የወሌ ፈንድ ቢሆንም ትክክል ነው። የምቀኛዬ ብዛቱ ከራሴ በላይ ምቀኛ አለኝ። ራሴን ብቆጥረው ስንት ሺህ እሆናለሁ። እና ምን መሰለሽ አለኝ አንድ ቀን እዝራ። አልረሳሁትም። ያወራኝን ሁሉ እያሰብኩ እያጠናሁት ነው። የሆነ ሰባኪ ይመስላል፣ ግን ሰባኪ ሳይባል የራሳችን መጉጃ ይዘን እንዞራለን። አንድ ነገር ሲበላሽ ራስሽን ጠይቂ፣ ምን አድርጌ ነው ብለሽ። ሁላችንም በውስጣችን መዶሻና መስፍ ይዘን እንዞራለን። ምንድን ነው መስፍ አልኩት። ማስደገፊያ፣ ብረት የምንቀርጽበት ብረት ወይም የምናፈርስበት። ካልፈረሰ አይቀረጽም። ራስሽ ውስጥ የጥፋትሽ መነሻ ይኖር እንደሆነ ጠይቂ። በትህትና ጠይቀሽ ከጨረስሽ በኋላ ልታገኚው ካልቻልሽ የጥፋቱን መነሻ ሌላ ቦታ ፈልጊ። እኔ የአንቺ አንቺ የእኔ መስፍ ካልሆን አንድ የተፈጥረናልና መዶሻ መሆናችን አይቀርም። መዶሻ ለመዶሻ። ያቺ ደባሪ ነገር ስል አባቴ ሰማኝና ተቆጣኝ። ደባሪ በአዲስ አበባ ስድብ አይደለም፣ ግን አባቴ በልፋት አጋኖ አጋኖ ስድብ አደረገው። ምን አደረገችሽ? ሰርታ ባደረች። ደባሪ ናት አልኩት። ለእሷ ወገቡን ይዞ መከራከሩ ቢያበሳጨኝ፣ እሷን የመሰለ ሰው ጥቂት ነው እዛ ሰፈር ያለው። እስኪ ጥሪ እንደ እሷ ሁነኛ ሰው። የታዚናውን ማስቀያሚ ስራው ድግምትና ሰይጣን መጥራት ነው። ደብተራ ደግሞ ሆቴል የት ያውቃል? ጥብሱን ለሙያተኞች ለሚያውቁበትም አይተውም። የእውነት አልማዝ ጥሩ ሴት ናት። ለስንት ሰው ችግር ደርሳለች። ዋህድ እንኳን ገብቶታል እያበላው። አልማዝን በክፉ አታንሺ። አነሳለሁ። ከመቼ አንቺ ከአባትሽ እኩል ትናገሪያለሽ? አለች ማማ። ሰፈሩን ትቶላት መጥቶ ምናውን አከራከረው። ማማና አባባ አንድ ከሆኑ በቃ እኔ ልድረስ። ራሽያና አሜሪካ ተመሳጠሩ ማለት ነው። የተለያየ አይነት እውቀት አለ እና የተምታታብኝ ይሄ ነው። ቤታችን ፊት ለፊት ጥቁር አፈር፣ ጥቂት ሳር፣ ጥቂት ድንጋዮች ያሉባት ባዶ የመሬት ቁራጭ አለች። ሰኔ ላይ ስትረጥብ ቆፈርኳት። እየቆፈርኩ የማስበው የምተክለውን በቆሎ፣ ሽሮ ሜዳና ምህረትን ነው። ከአየር ጤና መሄድ ግን እጠላለሁ። አንቺ ጤነኛ ነሽ? ጉድ ገበሬ ሆንሽ ትላለች ማማ። ማማ ስፌት ስትይዝ ታምራለች። እኔ ዶማ ስይዝ አላምርም። ግን የአፈሩ ሽታና ጭቃው ልጅነቴን ያስታውሰኛል። መኮትኮትና ማረስ ብቻ ሳይሆን ልብሴን በየሳምንቱ አጥባለሁ። ብዙ ቢኖሩኝም አበክሬ የምለብሳቸው ቀሚሶች ሁለት ብቻ ናቸው። አንዷ አረንጓዴ ናት። ልጅ እያለሁ ውሃድ ነፍስ ይማር ያመጣልኝ አይነት ትመስላለች። ግን ገበር የላትም። ግን ያለ መርፌ ቁልፍ ወገቤ ላይ ትገጥማለች። ግን ቴትሮን ናት። ግን ረዥም ናት። በግራ ጎኗ በዚፕና በአንድ ጥቁር ቁልፍ ትዘጋለች። ደግሞ በሰበብ ባስባቡ ገላዬን እታጠባለሁ። በየቀኑ አፍረቴን እታጠባለሁ። ጠዋት፣ ከሰዓት፣ ማታ። ማዕፀኔ መጨረሻ ድረስ የምሸተው እንደ ላክስ ነው። ብብቴንና አፍረቴን ምላስ እስኪመስሉ ላጫችኋለሁ።
ራሴን በመስታወት የማየው ጠዋት ካልጋዬ ስነሳ ብቻ ነው። ጌጦቼን በሙሉ ሙዳዬ ውስጥ ከትቻቸዋለሁ። ሙዳይዋን ሳጥን ውስጥ ከተትኳት። ሳጥኑ አልጋ ስር ነው። የአልጋው ስር ደግሞ አይጥ ባይጥ ነው። እንደ ጨርቅ ቢያራግፉኝ ከላይ የከበረ ነገር አይረግፍም። እማማ አየር ጤና ጸባይዋን ለወጠው ትላለች። ሰፈር መድረክ መሆኑን ትረሳለች። የእኔ መድረክ ተዋናዮች ቁጥራቸው ጥቂት ሆኗል። ተራራ፣ ሜዳ፣ አፈር፣ ድንጋይና እንደ ጅራት የሚከተለኝ ትላንትና። እማማ ዞር ስትልልኝ እንደ ልጅነቴ ብይ የሚያክል የመረሬ አፈር ጓል በአፍ ያስገባሁ። የብረት ጣዕም አለው። ያኔውኑ ወደ ታንክ ብለወጥ ደስ ይለኛል።